ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም የጋራ መወያያ መድረክ በሆነው ጋት ሚዲያ ሁለት ወቅታዊ ጉዳዮችን ወደ እናንተ ይዤ መጥቻለሁኝ። ከዛ በፊት በማደግ ላይ የሚገኘው ሚዲያችን ጋት ሚዲያ ማስታወቂያ አግኝቷል። የሃልካይን ሪል ስቴት ማስታወቂያ አግኝቷል። ሌሎችም እያደገ በሚገኘው ሚዲያችን ማስታወቂያ እንዲነገርላችሁ የምትፈልጉ አብራችሁን እንድትሰሩ ጥሪ እናደርጋለን። ምናልባት ሪል ስቴት developer ኦች ወይም የሪል ስቴት አልሚዎች እንዲሁም ሪል ስቴት ላይ property የሚገዙ፣ ንብረት፣ ቤት፣ ህንፃ የሚገዙ ሰዎች እንደ ዋነኛ መስፈርት አድርገው የሚወስዷቸው ዝርዝሮቹ ብዙ ናቸው። ግን አቅጣጫው፣ property ው የት ነው locate ያደረገው፣ ቤቱ፣ ህንፃው የት ነው location ኑ የሚለውን ይታያል። So ዛሬ ወደኛ የመጣው 4 ኪሎ ነው። በአራቱም አቅጣጫ መንገዶች አሉት። በአራቱም አቅጣጫ የትራንስፖርት access ያለው 4 ኪሎ ነው። Infrastructure፣ መሰረተ ልማት፣ የውሃ፣ የመብራት፣ የመንገድ፣ የስልክ፣ የኢንተርኔት ወዘተረፈ መሰረተ ልማት አለው ወይ ወይንስ ሊኖረው ይችላሉ የሚባለው ይታያል። 4 ኪሎ እንደምታውቁት እሱ ነው። የመሬቱ ደረጃ ደረጃ 1፣ ደረጃ 2፣ ደረጃ 3። 4 ኪሎ ደረጃ 1 ነው። የሚገነባው ህንፃ፣ property ው የሚያርፍበት ህንፃ አገልግሎቱ ለምንድን ነው? ለመኖሪያ ቤት ነው? ለንግድ ብቻ ነው የሚውለው ወይንስ ሁለቱንም አጣምሮ mixed use የምንለው አለው ወይ የሚለው ይሄ እኔ ወደ እናንተ I think ማስታወቂያ አይደለም፣ ማሳሰቢያ ነው፣ እንዲኖራችሁ የሚል ነው። ያለ ማስታወቂያ የሚሸጡ ምርቶች አሉ፣ ማሳሰቢያ ግን የሚያስፈልጋቸው። So mixed use የሆነ ለመኖሪያም ለንግድ አገልግሎት የሚያገለግል፣ ለመኖሪያ ቤት ከ11 ካሬ እስከ 150 ካሬ ያለው፣ ከባለ አንድ ምኝታ ጀምሮ ከ101 ካሬ እስከ ከባለ አንድ እስከ ባለ ሶስት ምኝታ ሆኖ ከ101 ካሬ እስከ 146 ካሬ ያለው ሃልካይን ሪል ስቴት 4 ኪሎ ከቱሪስት ሆቴል አጠገብ። እንግዲህ ሃልካይን ሪል ስቴት በሌሎች ዘርፎች ላይ የተሰማራ ነው። Property ንብረት ብቻም ሳይሆን እምነትን የሚሸጥ ነው። በኋላ ማስታወቂያውን ወደ እናንተ አደርሳለሁኝ። አብራችሁኝ እንድትሰሩ፣ አብረን እንድንሰራ፣ አብረን እንድናድግ በዚሁ አጋጣሚ ጥሪ አድርጋለሁ። ዛሬ ወደ እናንተ ሁለት ጉዳዮችን፣ ሁለት ወቅታዊ ጉዳዮችን ይዤ መጥቻለሁ። የመጀመሪያ በሚኒስትሮች ሹመት፣ ከሰሞኑ በነበረው የሚኒስትሮች ሹመት የጠቅላይ ሚኒስትሩ የሕግ ጥሰት ወይም ጠቅላይ ሚኒስትሩ ሕገ መንግስቱን ጥሰውታል የሚል በአንዳንድ ወዳጆቻችን፣ በአንዳንድ ወዳጆች፣ በሕግ ባለሙያዎች ጨምሮ የቀረበ ነገር አለ። እሱ ነገር ምንድን ነው የሚል ሁለት ሶስት ሰዎች ጋር ጥያቄዎች ወደ እኔ መጥተውልኛል። ከዛ ባለፈ ደግሞ ሰብሰብ ብለን ከወዳጆች ጋር አውርተነዋል። እሱን የተወያየንበትን እኔ ውይይቱን ወደ እናንተ አቀርባለሁ። ያንን ውይይት እያሰፋን የበለጠ ማሳደግ ይጠበቅብናል። Rule of law ያስፈልጋል፣ የህግ የበላይነት። በዚህ ላይ ምንም ድርድር የለም። ሌሎች ደግሞ ይሄ rule by law የሚባል አለ። ይሄ rule of law በምንም ሁኔታ በህግ የበላይነት ማመን፣ በህግ የበላይነት መመራት ነው። አንዱ የጠቅላይ ሚኒስትሩ አንቀጽ 74ን ዝርዝር እገባለሁ። የጠቅላይ ሚኒስትሩ አንዱ ስራ በህገ መንግስቱ አንቀጽ 74 ላይ መጨረሻው ህገ መንግስቱን ያከብራል፣ ህገ መንግስቱን ያስከብራል ነው። So ጠቅላይ ሚኒስትሩ በሚኒስትሮች ሹመት ከሰሞኑ ለኢንጂነር አይሻ ከመስኖና ቆላማ አካባቢ ሚኒስትር አንስተው ወደ መከላከያ ሚኒስትር ሲወስዱ፣ እንዲሁም ዶክተር አብርሃም በላይን ከመከላከያ ሚኒስትር ወደ መስኖና ቆላማ አካባቢ ሚኒስትር ሲያመጧቸው የህግ ጥሰት ተፈጽሟል ወይ የሚለውን ህገ መንግስቱንና የቀደሙ customary ዘልማዳዊ አሰራሮችን መሰረት አድርገን ወደ እናንተ ሀሳቤን አቀርባለሁኝ። እናንተ ደግሞ እንደተለመደው እናንተ ደግሞ ይሄ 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 ትክክል አይደለህም፣ even ሙሉ ለሙሉ ትክክል አይደለህም ማለትም ይቻላል።
No፣ እነዚህ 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 ትክክል ነህ፣ እነዚህ እነዚህ ደግሞ የበለጠ refer ብታደርግ ከዚህ የቀደመ እንደዚህ የጎደሉ ንባቦች አሉ። እነዚህን ደግሞ ያው ህግ እንደምታውቁት simple መረዳት አይደለም። እንደወረደ ህግን አንብቦ መረዳት አይቻልም። ያማ simple ነው። Interpretation ያስፈልገዋል። መረዳት የበለጠ ከዘልማዳዊ ከ customary law፣ ከቀደመ ህጎች፣ አሁን ካሉ አሰራሮች፣ ከተሞክሮች በመውሰድ እሱን ያስፈልጋል። አሊያ ሲያቃጥል በማንኪያ ሲቀዘቅዝ በእጅ ከሆነ ህግ የሚተገበረው or what call it rule by law የምንለው፣ በአብዛኛው አምባገነን መሪዎች በአምባገነን ሀገራት ህገ መንግስት ይኖራል። ግን የሆነ ጊዜ ከተመቻቸው ህገ መንግስቱን ይጠቅሳሉ፣ ካልተመቻቸው ደግሞ በማንኪያ ከቀዘቀዘ በእጃቸው የሚጠቀሙ ይሄ rule of law የህግ የበላይነት ምንለው at any condition, at any circumstance እሱን ነው በዝርዝር እናያለን። በሁለተኛ ደረጃ ደግሞ በሀርጌሳ የሚገኘው የኢትዮጵያ ቆንስላ ወደ ኤምባሲ አድጓል። Which means ወደ ኤምባሲ፣ ወደ ሙሉ full fledged ኤምባሲ አድጓል። Ethiopia upgrades consulate in Somaliland to full fledged embassy፣ ወደ ሙሉ ኤምባሲ አድጓል። ይሄ ወደ ሙሉ ኤምባሲ ማደጉ ኢትዮጵያ ለሶማሌላንድ የ recognition ደግሜ ደጋግሜ ወደ እናንተ አቅርቤዋለሁ። ሶማሌላንድ ራሷን ነፃና ሉዓላዊ ሀገር ብላ የምትወስድ ሀገር ነች። የነፃና ሉዓላዊ ሀገራት መገለጫ የሞንቴቪዲዮ ኮንቬንሽን ባስቀመጠው 1933 የሞንቴቪዲዮ convention state responsibility ምን አገራት ሀገር ለመሆን ምንድን ነው የሚያስፈልጋቸው የሚል አራት የተቀመጠ ነገር አለ። Defined territory ያስፈልጋቸዋል። ግልጽ የሆነ defined territory ያስፈልጋቸዋል ይላል። ሁለተኛ permanent population ያስፈልጋቸዋል፣ ቋሚ ህዝብ ያስፈልጋቸዋል ይላል። ሶስተኛ government ያስፈልጋቸዋል፣ መንግስት ያስፈልጋቸዋል ይላል። አራተኛ ደግሞ capacity፣ ያ government ከሌሎች አገራት ጋር ውል ለመግባት፣ ህዝቡንም ለማስተዳደር፣ ያን defined territory ውንም ለመጠበቅ እንደ መንግስት ሊያቆመው የሚችል capacity ያስፈልገዋል። በዚህ በአራቱ ቋሚ population አለው ሶማሌላንድ፣ ቋሚ ህዝብ አለው። ከጅቡቲ ይበልጣል ህዝቡ። Defined territory አለው። ግልጽ ነው። ምናልባት ፑንትላንድ ጋር የምትጋጭባቸው ቦታ አለች። Whatever ግን defined የሆነ territory አላቸው። Constitution አላቸው። የጸጥታ apparatus ኣቸው ጠንካራ ነው። Government ደግሞ ለዛውም በምስራቅ አፍሪካ በቀጠናው በዲሞክራሲ በአንጻራዊነት በዲሞክራሲ የሚመረጥ መንግስት አላቸው። ጸጥታቸውን ያስከበሩ ናቸው። አልሸባብ በሚንጣት ሶማሊያ ውስጥ minimal የሆነ የአልሸባብ intervention ያለበት ነው። ከዚህ ባለፈ በኢኮኖሚ አቅም አላቸው ወይ ሲባል strategic location ላይ ነው ያሉት። በቀይ ባህር እና በ Indian Ocean strategic location ላይ ነው ያሉት። በዚህ መኖር ይችላሉ። በግብርና ማልማት ይችላሉ። Anyways እነዚህን ያሟላሉ። But ይሄ ብቻ በቂ አይደለም። ከዛ ቀጥሎ የሚመጡ ዝርዝር ጉዳዮች አሉ። አንዱ recognition ነው። ሁለት አይነት recognition አለ። አንደኛው አገር ነህ ግን የሀገርነት እውቅና አልሰጥህም የሚሉ የ de facto recognition። ሶማሌላንድ አሜሪካ ውስጥ ቆንስላ አላት። ከኤምባሲ የኤምባሲ ተግባራትን የሚያከናውን ግን full fledged ኤምባሲ ያልሆነ ቆንስላ አላት። እንግሊዝ ውስጥ ቆንስላ አላት። በሌሎች ሀገራት ኢትዮጵያ ውስጥ ቆንስላ አላት። ኬንያ ውስጥ ቆንስላ አላቸው። At the same time ኬንያም ሶማሌላንድ ላይ ቆንስላ አላት። Consulate office አላቸው። እንግዲህ ምንድን ነው ለየት የሚያደርገው? የ consulate office እኛ ሀገር ላይ ስላልተለመደ ነው እንጂ ለምሳሌ አሜሪካ ኢትዮጵያ ውስጥ አዲስ አበባ ኤምባሲ አላት። እንደ ኢኮኖሚ ግንኙነቱ ያው ይሄ ይመከራል አይመከርም፣ እንግዲህ የተለያየ እንትኖች አሉት፣ ጉዳዮች አሉት። ግን consulate እንዲያቋቁሙ ለምሳሌ ባህር ዳር ላይ consulate ሊያቋቁሙ ሊፈቀድ ይችላል። ሀረር ላይ ይሄ የሀገሪቱ አገሩ consulate ፍቃድ ከሰጠ ነው። ግን አንዳንዴ የ political ጉዳዮች ሊኖሩ ስለሚችሉ ብዙ ጊዜ consulate የማይፈቀድበት ሁኔታ አለ። Anyways እነዚህ ጉዳዮችን እናያለን ማለት ነው። So አስቀድሜ እንዳልኳችሁ የሃልካይን ሪል ስቴት 4 ኪሎ ቱሪስት ሆቴል አጠገብ ማስታወቂያ አይደለም፣ ማሳሰቢያ ነው። ለኑሮ ቢሉ ኑረው ቢኖሩት የሚደላዎት፣ ቢያከራዩት የሚጠቀሙበት Cash flow return ኑ 4 ኪሎ የምታውቁት ነው። በኮሪደር ልማት እየለማ ነው፣ ያለቀለት ነው። እዛ ቢኖር የሚመች፣ ዋጋው አስተማማኝ የሆነ፣ ለንግድም ለኪራይም አስዘው ቢበደሩበትም ከፍተኛ ዋጋ የሚያወጣ ቤት እየገነባ ነው ሀልካይን ሪል ስቴት። ሀልካይን ሪል ስቴት ቤት property ብቻ አይደለም የሚሸጠው፣ እምነትም ይሸጣል። እምነት ኑና አብረን እንስራ የሚላችሁ ሀልካይን ሪል ስቴት ነው። ማስታወቂያውን ሰምተን ድጋሜ እንመለሳለን ወደ እናንተ። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናችኋለሁ።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
ተመልሰናል ወደ እናንተ፣ ከማስታወቂያው ተመልሰናል። ወደ ሀልካይን ሪል ስቴት ስትሄዱ መረጃውን የሰማነው ከጋት ሚዲያ ነው ብትሉ ለጋት ሚዲያ ደግሞ ሌላ ትልቅ ተጨማሪ እውቅና የምታስገኙ ይሆናል፣ ቅናሽም የምታገኙ ይሆናል። So የመጀመሪያው በሚኒስትሮች ሹመት የጠቅላይ ሚኒስትሩ የሕግ ጥሰት ተፈጽሟል የሚለው በአዲስ አበባ ዩኒቨርሲቲ የሕግ የፌዴራሊዝም መምህር እና የሕግ ጠበቃ ይመስሉኛል። እንትናቸውን ከተሳሳትኩኝ ይቅርታ ጠይቃለሁ። በኢትዮጵያ ፖለቲካም ንቁ ተሳትፎ ያላቸው ዶክተር ሲሳይ መንግስቴ አዲሱ ማህበራዊ ገጻቸው ላይ ሌሎችም የጻፉትን አይቻለሁኝ። የእሳቸውን ያመጣሁት የህግ ምሁር ስለሆኑ ነው። ጠበቃም ናቸው። ዝርዝሩንም በደንብ ያውቁታል በሚል ነው ወደ እሳቸው ያመጣሁት። እና ምን ይላሉ እሳቸው? መቼ ይሆን የኢፌዴሪ ህገ መንግስት የሚከበረው ብለው ነው የሚጀምሩት። በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ለተወሰኑ ሚኒስትሮች ሹመት መስጠታቸው ሲዘገብ ውሏል። ከተሿሚዎች መካከል ሁለቱ የሚኒስትሮች ምክር ቤት አባላት ናቸው። ለመሆኑ ጠቅላይ ሚኒስትሩ ሚኒስትሮችን በቀጥታ የመሾም ስልጣን አለውን ብለው ነው የሚጀምሩት። ከህገ መንግስት ድንጋጌዎች አንጻር ከታየ እንኳንም ሚኒስትሮችን ኮሚሽነሮችንም የመሾም ስልጣን የለውም ይላሉ። Please በደንብ በኋላ አንድ ባንድ ስለምናይ በሚል ነው። እንኳንስ ሚኒስትሮችን ኮሚሽነሮችንም የመሾም ስልጣን የለውም ይላሉ። ኮሚሽነሮችን አይሾምም ነው። ለምን ቢባል በኢፌዴሪ ህገ መንግስት አንቀጽ 55 13 ማለት የህዝብ ተወካዮች ምክር ቤት ስልጣንን የሚደነግገው ነው። እሱን አነብላችኋለሁ። አንቀጽ 55 ንዑስ አንቀጽ 13 መሰረት የህዝብ ተወካዮች ምክር ቤት የፌዴራል መንግስት ፍርድ ቤት ዳኞችን፣ የሚኒስትሮች ምክር ቤት አባላትን፣ ኮሚሽነሮችን፣ ዋና ኦዲተርን ወዘተ ይሾማል ይላልና ይሾማል ይላሉ የሚለውን እንግዲህ ይህንን እናያለን። ይሾማል ነው ወይስ ያጸድቃል ነው የሚለውን እናያለን። ግልጽ ነኝ። እሳቸው የሚሉት ምንድን ነው? ልድገምላችሁ። ከህገ መንግስት ድንጋጌዎች አንጻር ከታየ እንኳንም ሚኒስትሮች ኮሚሽነሮችንም የመሾም ስልጣን የለውም። ለምን ቢባል በኢፌዴሪ ህገ መንግስት አንቀጽ 55 ንዑስ አንቀጽ 13 የህዝብ ተወካዮች ምክር ቤት ስልጣንን የሚደነግግ ነው ብያቸዋለሁ። ይሄንን እናያለን ገብተን። መሰረት የህዝብ ተወካዮች ምክር ቤት የፌዴራል መንግስት ፍርድ ቤት ዳኞችን፣ የሚኒስትሮች ምክር ቤት አባላትን፣ ኮሚሽነሮችን፣ ዋና ኦዲተርን ወዘተ ይሾማል ይላልና ይሾማል ነው የሚል ወይስ ያጸድቃል ነው የሚለውን ንዑስ አንቀጽ 13 እናያለን። መሾም የሚችለው የህዝብ እንባ ጠባቂን መሾም ይችላል። ሌላውን ግን ማጽደቅ ነው የሚችለው። Anyways እሱን ሄጄ እናያለን ማለት ነው። እዚህ ላይ የጠቅላይ ሚኒስትሩ ስልጣን ወይም ሚና ተሿሚዎችን መልምሎ መርጦ በእጩነት ማቅረብ ነው። እናም ይህ ስህተት እየተደጋገመ የመጣ ስለሆነ አሁን ላይ እንደ normal እየተወሰደ መጥቷል ማለት ይቻላል። እንደ normal፣ እንደ ትክክለኝነት እየተወሰደ መጥቷል ማለት ይቻላል። ከላይ የተጠቀሰው የህገ መንግስቱ ድንጋጌ እየተሻረ የኮሚሽነሮች ሹመት በጠቅላይ ሚኒስትሩ ሲሰጥ ይስተዋላል። ይህ ህገ መንግስታዊ ድንጋጌን የመጣስ በሽታ ወደ ክልሎች ወርዶ ርዕሰ መስተዳድሩ ለቢሮ ኃላፊና ኮሚሽነር ሹመት ሰጡ ሲባል እንሰማለን። ይህ ሁኔታ አንድ ቦታ ላይ ካልቆመ ይህ ሁኔታ አንድ ቦታ ላይ ካልቆመ ችግሩ እየተባሰ መጥቶ የፌዴራሉ ሕዝብ ተወካዮችንና የክልል ምክር ቤቶችን ስልጣንና ተግባር የአስፈጻሚው ቁንጮዎች ጠቅልለው ይወስዱታል ብለው ይህንን አስቀምጠዋል። ያው የዶክተር ሲሳይ መንግስቴ አዲሱን የወሰድኩኝ አንደኛ ጽሁፋቸው public ነው፣ ሁለተኛ እሳቸው የህግ ባለሙያ ስለሆኑ በሚል ነው። So እንግዲህ እሳቸው የጠቀሱትን አንቀጽ እኔና ወደ ጠቅላይ ሚኒስትሩ አንቀጽ 74 ላይ የጠቅላይ ሚኒስትሩን ተግባራት እናያለን። በዚህ ረገድ እሳቸው የጠቀሱት ህገ መንግስት አንቀጽ 55፣ ይህ ህገ መንግስት አስቀድሜ እንደነገርኳቸው የህዝብ ተወካዮች በህገ መንግስት ውስጥ አንቀጽ 55 Ethiopian Constitution አንቀጽ 55 ማለት የህዝብ ተወካዮች ምክር ቤትን 55 የህዝብ ተወካዮች ምክር ቤት ስልጣንና ተግባር ነው የሚያወራው። ስለዚህ እሳቸው የጠቀሱትን እንውሰድ። የፌዴራል መንግስት ፍርድ ቤት ዳኞችን፣ የሚኒስትሮች ምክር ቤት አባላትን፣ የኮሚሽነሮችን፣ የዋና ኦዲተርን እንዲሁም የሌሎች ሹመታቸው በምክር ቤቱ መጽደቅ ያለበትን ባለስልጣኖች ሹመት ያጸድቃል ይላል። So የህዝብ ተወካዮች ምክር ቤት ስራው ምንድን ነው? ሹመት ማጽደቅ ነው። እንደምታውቁት እናንተም ውድ የጋት ሚዲያ ቤተሰቦችም እንደምታውቁት ዶክተር ሲሳይ መንግስቴ አዲሱም የሰላምና ደህንነት ትምህርት ቤት የ federal studies የፌዴራል ጉዳዮችን ነው የሚያስተምሩ። Background ኣቸው በደንብ የዳበሩ የህግ ምሁር ናቸው፣ ጠበቃም ናቸው። እሳቸውም እንደሚያውቁት ኢትዮጵያ parliamentary system ነው የምትከተለው። So በ parliamentary system ስልጣን የሚይዘው አሸናፊ ሆኖ ፓርላማ ውስጥ የገባው ነው። ለምሳሌ ፓርቲ አሸንፎ ፓርላማ ውስጥ የገባው ብልጽግና ከሆነ ብልጽግና ምን ያደርጋል ማለት ነው? መንግስትን ያዋቅራል፣ government ያዋቅራል። ወይንም ሁለት ፓርቲዎች 50 plus 1 ባያመጣ ብልጽግና let ብልጽግናና ኢዜማ ከሆኑ በጋራ መንግስትን ያቋቁማሉ። So ተሿሚዎች bicameral ነው ደግሞ የኛ ሀገር ጉዳዩ። የፌዴሬሽን ምክር ቤት አለ አንድ፣ ሁለተኛ የህዝብ ተወካዮች ምክር ቤት አለ። ከሁለቱ ከፌዴሬሽን ምክር ቤት ወይንም ከህዝብ ተወካዮች ምክር ቤት ወይንም ከውጭ የፓርላማ አባል፣ የህዝብ ተወካዮች ምክር ቤት አባል ያልሆነ፣ የፌዴሬሽን ምክር ቤት አባል ያልሆነ ሌላ ከውጭ የሆነን ሰው አምጥተው ምን ማድረግ ይችላሉ ነው የሚለው፣ ማሾም ይችላሉ ይላል። ግልጽ ነኝ። ማሾም ይችላሉ። በዚህ መሰረት ነው የአብን ሊቀመንበር ዶክተር በለጠ ሞላ፣ የኢዜማ ሊቀመንበር ፕሮፌሰር ብርሃኑ ነጋ እነዚህ የሚኒስትሮች ምክር ቤት አባል የሆኑት። ሚኒስትሮች ምክር ቤት ማለት እንግዲህ መንግስት የሚሆነው government ኡ ሲደራጅ ማለት ነው። So ፓርላማው መሾም አይችልም። ምንድን ነው የሚያደርገው? ያጸድቃል ይላል። መንግስት የሆነው አካል ያመጣው በ majority vote system ነው የሚጸድቀው። So የፓርቲው ለምሳሌ ብልጽግና ከሆነ የሚያጸድቀው በፓርቲው ጨርሶ ይመጣል። ከዛ በኋላ XYZ የሚባለው ይጽደቅልኝ ይላል። ሌሎች በፓርቲ ውስጥ በህዝብ ተወካዮች ምክር ቤት ውስጥ ያሉ ተቃዋሚዎች ሊቃወሙት ወይንም እንግዲህ የህዝብ ተወካዮች ምክር ቤት አባላት ሆነው የብልጽግና የኢዜማ whatever ቢገቡም ተጠሪነታቸው ለህሊናቸው፣ ሁለተኛ ለመረጣቸው ህዝብ፣ ሶስተኛ ለህገ መንግስቱ በመሆኑ no ይላሉ ተብሎ ይታሰባል። Whatever ግን በፓርቲ ደረጃ ፖሊሲ የፓርቲያቸውን ፖሊሲ የፓርቲያቸውን ፕሮግራም ሊያስፈጽሙ የመጡ ሰዎች በህዝብ ተወካዮች ምክር ቤት ውስጥ የእከሌን ሹመት አናጸድቅም የማለት እድላቸው አናሳ ነው። Customary በተለመደውም ብንመጣ so የሚለው ዶክተር ሲሳይ የጠቀሱት አንቀጽ 13፣ አንቀጽ 55 ንዑስ አንቀጽ 13 የሚለው የፌዴራል መንግስት ፍርድ ቤት ዳኞችን፣ የሚኒስትሮች ምክር ቤት አባላትን፣ የኮሚሽነሮችን፣ የዋና ኦዲተርን እንዲሁም የሌሎች ሹመታቸው በምክር ቤቱ መጽደቅ ያለበት እነማን ናቸው? ሹመታቸው በምክር ቤቱ መጽደቅ ያለበትን የጠቅላይ ሚኒስትሩን ኃላፊነት አንቀጽ 74 ላይ ስንገባ እናገኘዋለን ማለት ነው። እንዲሁም የሌሎች ሹመታቸው በምክር ቤቱ መጽደቅ ያለበትን ባለስልጣኖች ሹመት ያጸድቃል ነው የሚለው። So እንደ ማጽደቅና መሾም ይለያያል ማለት ነው። ዶክተር ሲሳይ መንግስቴ የሚሉን ከዚህ ከህገ መንግስት ድንጋጌዎች አንጻር ከታየ እንኳን ሚኒስተሮችን ኮሚሽነሮችን የመሾም ስልጣን የለውም።
ለምን ቢባል በኢፌዴሪ ህገ መንግስት አንቀጽ 55 ንዑስ አንቀጽ 13 መሰረት የህዝብ ተወካዮች ምክር ቤት የፌዴራሉ መንግስት ፍርድ ቤት ዳኞችን፣ የሚኒስትሮች ምክር ቤት አባላትን፣ ኮሚሽነሮችን፣ ዋና ኦዲተርን ወዘተ ይሾማል ይላልና አይሾምም፣ ያጸድቃል እንጂ። መሾም ግን የሚያስችለው ስልጣን አለው። የት? የእንባ ጠባቂን I think አሁን የሰብአዊ መብትም ተጠሪነት ለራሱ በቀጥታ ተጠሪ ለህዝብ ተወካዮች ምክር ቤት የሆነው definitely በህገ መንግስቱ የታወቀ defined የሆነ ስለሆነ ማንን ማጽደቅ ይችላል? በቀጥታ የእንባ ጠባቂ የሆነን ሰው XYZ የሚሆን ከሆነ በአየር ላይ ያውላል፣ አመል ስጡኝ ይላል ጥቆማ። ከዛ ከጥቆማዎች በኋላ ይመርጣል። Procedures አሉት። እሱም procedure ካደረገ በኋላ በቀጥታ ይሾማል። ሌሎችን የሚኒስትሮች ምክር ቤትን ግን ምንድነው ስልጣኑ? መሾም አይደለም ማጽደቅ። እከሌ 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 እንዲሾምልኝ ብለው ጠቅላይ ሚኒስትሩ ያቀርባሉ። ከዛ የቀረበው ምን ያደርጋል ማለት ነው? ማጽደቅ። በ acclamation በሙሉ ድምፅ ሊሆን ይችላል፣ በድምፅ ብልጫ አስቀድሜ እንዳልኳችሁ፣ ወይንም እንግዲህ either acclamation ሙሉ በሙሉ ተቀብሎ ሊያጸድቅ ይችላል፣ በጭብጨባ acclamation የምንለው፣ አለያም በድምፅ ብልጫ። So በድምፅ ብልጫ አስቀድሜ እንዳልኳችሁ የመጽደቅ እድሏ በተለመደው በእኛ ሀገር ሁኔታ 100% ነው። ለምን 100% ነው ተባል ሲባል የተለመዱት ታወቀው majority vote ይዞ ምክር ቤቱ የገባው ይሄ parliamentary system ስለሆነ ማለት ነው። Then ወደ ጠቅላይ ሚኒስትሩ በህገ መንግስቱ መሰረት አንቀጽ 74 ላይ እንሂድ። የጠቅላይ ሚኒስትሩ ስልጣንና ተግባራትን የሚወስነው እሱ ስለሆነ ማለት ነው። የጠቅላይ ሚኒስትሩ ስልጣንና ተግባር፣ አንድ፣ ጠቅላይ ሚኒስትሩ የሀገሪቱ ርዕሰ መስተዳደር፣ ርዕሰ ብሔሩ ፕሬዚዳንት ነው እንደምታውቁት፣ ርዕሰ መስተዳደር፣ የሚኒስትሮች ምክር ቤት ሰብሳቢና የጦር ኃይሎች ጠቅላይ አዛዥ ነው። ርዕሰ መስተዳድር ነው፣ የሚኒስትሮች ምክር ቤት ሰብሳቢ ነው እና የጦር ኃይሎች ደግሞ ጠቅላይ አዛዥ ነው ማለት ነው። ስለዚህ ultimate decision የሚሰጠው የ military ውን በተመለከተ የጦር ኃይሎች ጠቅላይ አዛዥ ነው። ሁለተኛ፣ ጠቅላይ ሚኒስትሩ የሚኒስትሮች ምክር ቤት አባሎችን ከሁለቱ ምክር ቤቶች አባላት፣ አስቀድሜ እንዳልኳቸው ከህዝብ ተወካዮች ምክር ቤት ወይንም ከፌዴሬሽን ምክር ቤት አባላት ወይም ለስራው ብቃት ካላቸው ሌሎች ግለሰቦች መካከል ለህዝብ ተወካዮች ምክር ቤት በእጩነት አቅርቦ ሹመታቸውን ያጸድቃል ይላል። ሌሎች ግለሰቦች ነው የሚለው እና እዚህ ላይ በጣም ብዙ አከራካሪ ነገር አለ። እነ ፕሮፌሰር ብርሃኑ ነጋ የተሾሙት፣ እነ ዶክተር በለጠ ሞላ የተሾሙት እንደ ፓርቲ ነው ወይንስ እንደ ግለሰብ ነው የሚል አከራካሪ ነገር ነበረ። እኔ በወቅቱ ማህበራዊ ሚዲያ ፌስቡክ ገጼ ላይ ጽፌው ነበር። የተሾሙት እንደ ግለሰብ ነው በህገ መንግስቱ መሰረት። እንደ ግለሰብ በተሾሙበት ሁኔታ ፓርቲያቸው ላይ ሂደው እንሾም ወይስ አንሾም፣ እንቀበል ወይስ አንቀበል የሚል ውሳኔ ውስጥ የገቡት ለምንድን ነው የሚል የህግ ጥያቄ ጠይቄ ነበር። Anyways በወቅቱ የተመለሱ የተለያዩ መልሶች ስላሉ እዛ ውስጥ አላቆያችሁም። እንግዲህ ገጼ ላይ ፈልጋችሁ ጊዜ ካላችሁ ፈልጋችሁ ብታነቡ ደስ ይለኛል ዝርዝር ጉዳዩን። So ጠቅላይ ሚኒስትሩ የሚኒስትሮች ምክር ቤት አባሎችን ከሁለቱ ምክር ቤቶች አባላት ወይም ለስራው ብቃት ካላቸው ሌሎች ግለሰቦች መካከል ለህዝብ ተወካዮች ምክር ቤት በእጩነት አቅርቦ ሹመታቸውን ያስጸድቃል ነው የሚለው። ያሾማል አይልም፣ ያስጸድቃል። ሶስት፣ የህዝብ ተወካዮች ምክር ቤት ያወጣቸው ህጎች፣ ፖሊሲዎች፣ መመሪያዎች፣ ውሳኔዎች ተግባራዊ መሆናቸውን ይከታተላል፣ ያረጋግጣል። አስፈጻሚ ስለሆነ ጠቅላይ ሚኒስትሩ አስፈጻሚ የሚኒስትሮች ምክር ቤት ሰብሳቢ ስለሆነ። አራት፣ የሚኒስትሮች ምክር ቤትን ይመራል፣ ያስተባብራል፣ ይወክላል ይላል። ይመራል፣ ያስተባብራል፣ ይወክላል። ሌላ ተወካይ ማምጣት ይችላል። አሁን ለምሳሌ የሚኒስትሮች ምክር ቤት አባላት እነማን ናቸው? የሚኒስትሮች ምክር ቤት አባላት የሆኑ እነዚህ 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 ናቸው ተብሎ defined አስፈላጊ ከሆነ ሊወክልም ይችላል ይላል። አምስት፣ የሚኒስትሮች ምክር ቤት ያወጣቸውን ፖሊሲዎች፣ ደንቦች፣ መመሪያዎችና ውሳኔዎችን ተፈጻሚነት ይከታተላል። ስድስት፣ የሀገሪቱን የውጭ ፖሊሲ በበላይነት ያስፈጽማል። ሰባት፣ ኮሚሽነሮችን፣ የማዕከላዊ ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንትን እና ዋና ኦዲተርን መርጦ በሕዝብ ተወካዮች ምክር ቤት ሹመታቸውን ያጸድቃል ነው የሚለው። ግልጽ ላይ ያሾማል ወይም ሕዝብ ተወካዮች ምክር ቤት ይሾማል የሚል ነገር የለም። መርጦ ሹመቱ እንዲጸድቅ ያጸድቃል። አላጸደቀም ነው እንጂ አልሾማቸውም ሊባል አይችልም። ሿሚው ማን ነው? ጠቅላይ ሚኒስትሩ ነው። የሚያጸድቅለት ማን ነው? ሹመቱን የህዝብ ተወካዮች ምክር ቤት ነው። ታዲያ ይሄ ከሆነ የኢንጂነር አይሻን እና ጥያቄው የሚመጣው የዶክተር በላይን ሹመት ለምን ህዝብ ተወካዮች ምክር ቤት ወስዶ አላስጸደቀም ከሆነ ጥያቄው፣ already እነዚህ ሰዎች በሌላ position ም ቢሆን ሹመታቸው ጸድቆላቸዋል። የተደረገው cabinet reshuffle ነው። የካቢኔ እንደገና ማሻሻል፣ መከላከያ የነበረው ወደ መስኖና ቆላማ አካባቢ ሚኒስቴር እንዲመጣ፣ መስኖና ቆላማ አካባቢ ሚኒስቴር የነበረችዋ የሚኒስትሮች ምክር ቤት አባል ወይም ፈጻሚ ወደ መከላከያ ነው የሄደችው። Reshuffle ነው የተደረገው። Reshuffle ለተደረገው ደግሞ ወደ ህዝብ ተወካዮች ምክር ቤት መሄድ አስፈላጊ አይደለም ማለት ነው። Okay፣ አንድ ጥያቄ ሊመጣ ይችላል። ለምን reshuffle ተደረጉ? መከላከያ ሚኒስቴር ላይ ቢሆኑ ቢቆዩ ምን ተገኝቶባቸው ነው ወደዚህ የመጡ ምናምን የሚል ጥያቄ ማንሳት ከተፈለገስ እሱ ምንድን ነው የሚያደርገው? የሚኒስትሮች ምክር ቤትን ምን ይላል? ልምጣ፣ ወደታች ልምጣ። 8፣ የመስተዳድሩን ስራ አስፈጻሚና ብቃት ይቆጣጠራል ይላል ጠቅላይ ሚኒስትሩ። 8፣ የመስተዳድሩን ስራ አፈጻጸምና ብቃት ይቆጣጠራል። አስፈላጊ የሆኑ የእርምት እርምጃዎችን ይወስዳል። So በእርምት እርምጃዎች እከሌ እዚህ ቦታ ባስቀምጠው የተሻለ ሊፈጽም ይችላል። እከሊትን ወደዚህ ቦታ በወስዳት የተሻለ ልትፈጽም ትችላለች። እና እነዚህ ደግሞ አደረጃጀቱ በዚህ መሰረት ይከለስ ሊል ይችላል ማለት ነው። 9፣ በዚህ አንቀጽ ንዑስ አንቀጽ 2ና 7፣ please፣ በዚህ አንቀጽ ንዑስ አንቀጽ 2ና 7፣ 2 ምንድን ነው የሚለው? ጠቅላይ ሚኒስትሩ የሚኒስትሮች ምክር ቤት አባሎችን ይላል ከሁለቱም ምክር ቤቶች አባላት ወይም ለስራው ብቃት ካላቸው ሌሎች ግለሰቦች መካከል ለሕዝብ ተወካዮች ምክር ቤት በእጩነት አቅርቦ ሹመታቸውን የሚኒስትሮች ምክር ቤትን እነዚህ አንድ የግድ ወደ ሕዝብ ተወካዮች ምክር ቤት ወስዶ ማስጸደቅ አለበት። አንድ እንውሰድ። ሌላስ? 7፣ ኮሚሽነሮችን፣ የማዕከላዊ ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንትና ዋና ኦዲተርን መርጦ በሕዝብ ተወካዮች ምክር ቤት ሹመታቸውን ያስጸድቃል ይላል። 2ና 7። ከዚህ ውጭ ያለውን ግን ጠቅላይ ሚኒስትሩ መሾም ይችላል ይላል። ቀጥታ ያለ ሕዝብ ተወካዮች ምክር ቤት ወስዶ ማስጸደቅ አይጠበቅበትም ይላል። ይህን እንዴት ነው የሚለው? 9፣ በዚህ አንቀጽ ንዑስ አንቀጽ 2ና 7 ከተዘረዘሩት ውጭ የሆኑ ከፍተኛ የመንግስት የሲቪል ሹመቶችን ይሰጣል። ለምሳሌ የኢትዮጵያ ስራ አመራር ኢንስቲትዩት ወይንም የኢትዮጵያ ደረጃዎች የኢትዮጵያ ካይዘን ኢንስቲትዩት ወይንም የኢትዮጵያ ኤርፖርቶች እንደዚህ ባለ አስተዳደር ለማድረግ ወይንም ሌሎች ከፍተኛ የሲቪል ሹመቶችን ለመስጠት ሹመቱን ቀጥታ ወደ ሕዝብ ተወካዮች ምክር ቤት መውሰድ አይጠበቅበትም። እንግዲህ ሌሎችን አይታቸዋል። ለምሳሌ አብረው ከዚህ ውስጥ ሲሾሙ አንድ አብረው የተሾሙ ሰው አሉ። እሳቸው ላይ ጥያቄ የሚነሳ አይደለም፣ መስጠት ይችላል ማለት ነው። Then 10፣ የሕዝብ ተወካዮች ምክር ቤት በሚያወጣው ሕግ ወይም በሚሰጠው ውሳኔ መሰረት ኒሻኖችንና ሽልማቶችን ለፕሬዝዳንቱ አቅርቦ ያሰጣል ይላል። ለምሳሌ የአድዋ ሜዳይ መመሪያዎች የሕዝብ ተወካዮች ምክር ቤት በሚያወጣው ሕግ ወይም በሚሰጠው ውሳኔ መሰረት ኒሻኖችንና ሽልማቶችን ለፕሬዝዳንቱ አቅርቦ ያሰጣል፣ እንዲሰጥ ያደርጋል። የፕሬዝዳንቱ ወይም የፕሬዝዳንቷ ስራ ምንድን ነው? መስጠት ነው። አይሰጥም ማለት አይችሉም። ያሰጣል ነው የሚለው። ለምሳሌ ሹመቶች፣ ኒሻኖችና ሽልማቶችን፣ የወታደራዊ ማዕረጎች ወዘተረፈ በፕሬዝዳንቷ ለምሳሌ ጄኔራል የነበረ ሰው እድገት ሲያገኝ ህጎች፣ መመሪያዎች፣ እነዚያ የወጡ መመሪያ ህጎች ደግሞ ለምሳሌ የመከላከያ ሰራዊት አሰጣጥ ከሆነ በዛ በጸደቀው መሰረት ለፕሬዝዳንቷ ይሰጣል። ፕሬዝዳንቷ ሰጡ ይባላል። ፕሬዝዳንቷ ስለሚሰጡ ሹመቱ ግን emanate ያደረገው የመነጨው ከጠቅላይ ሚኒስትሩ ነው ማለት ነው። ስለ ሀገሪቱ ሁኔታ፣ በመንግስት ስለተከናወኑ ተግባራትና ስለ ወደፊት እቅዶች ለሕዝብ ተወካዮች ምክር ቤት በየወቅቱ ሪፖርት ያቀርባል። ይህ የተቀመጠለት በህዝብ ተወካዮች ምክር ቤት የሚቀርብበት የተቀመጠበት specific guideline አለ ደግሞ ህዝብ ተወካዮች ምክር ቤት በመተዳደሪያው፣ እንዲሁም አስፈላጊ በሆነ ጊዜ ህዝብ ተወካዮች ምክር ቤት ጠርቶ በወቅታዊ ሁኔታዎች ላይ ማብራሪያ እንዲሰጠው ማድረግ ይችላል ማለት ነው። ሌላ 12ኛ፣ በዚህ ህገ መንግስትና በሌሎች ህጎች የተሰጡትን ሌሎች ተግባሮችን ያከናውናል። Then ቀጥሎ ደግሞ 13፣ ህገ መንግስቱን ያከብራል ያስከብራል ይላል። 13።
ህገ መንግስቱን የማክበር የማስከበር ግዴታ አለበት። So ጠቅላይ ሚኒስትሩ በሚኒስትሮች ምክር ቤት ሹመት በዶክተር አብርሃም በላይን ከመከላከያ ሚኒስትር አምጥተው ወደ መስኖና ቆላማ አካባቢ ሚኒስትር ሲሾሙ፣ እንዲሁም ኢንጂነር አይሻን ከመስኖና ቆላማ አካባቢ ሚኒስትር አንስተው ወደ መከላከያ ሚኒስትር ሲወስዱ ሹመታቸውን ህዝብ ተወካዮች ምክር ቤት ወስደው ማስጸደቅ ነበረባቸው ወይ ሲባል፣ አንደኛ ማስጸደቅ አይጠበቅባቸውም። ለምን? ይሄ cabinet reshuffle ነው። በስራ በመምራት ሂደት ያላቸውን ጉዳይ ስራውን እንደገና መልሶ ለማደራጀት ውጤት ለማምጣት በሚል ወይንም በሚኒስትሮች ምክር ቤት ስራውን ሲገመግሙ ከሚኒስትሮች ምክር ቤት ስራ መገምገም ባለፈ ተጠያቂነት የሚመነጭባቸው ጠቅላይ ሚኒስትሩ ስለሆነ በዛ አግባብ መሰረት እርሳቸው ሹመቱን ሰጥተዋል ማለት ነው። ነገር ግን የተሾመው ሰው cabinet reshuffle ነው ብያቸዋለሁ። የተሾመው ሰው አዲስ ሰው ቢሆን ኑሮስ፣ እንግዲህ ለራሴ ለራስ ሲቆርሱ አይሳሱምና የተሾምኩት እኔ ብሆን ኖሮስ፣ በአዲስ እኔ የመስኖና ቆላማ አካባቢ ሚኒስትር ሆኜ ብሾም ኖሮስ አዲስ ነኝ። የእኔ ሹመት የት ሄዶ መጽደቅ አለበት? ህዝብ ተወካዮች ምክር ቤት ሄዶ መጽደቅ ይጠበቅበታል ማለት ነው። So በዛ ላይ ለምን ተመረጡ? ምን ብቃት አላቸው? የትምህርት ሁኔታም ከሆነ በትምህርት እንደዚህ መስኖና ቆላማ አካባቢ ሚኒስትር ለመምራት ይችላሉ ወይ? የቀድሞዋስ ለምን ወረዱ? ወዘተረፈ የሚል ጥያቄ ሊነሳ ይችላል። Cabinet reshuffle ከሆነ ግን ይሄ ጥያቄ የሚያስነሳ አይደለም ማለት ነው። So አጠቃላይ የህግ ጉዳዩ ይህንን ይመስላል ማለት ነው። ምንም የተጣሰ የህግ ጥሰት የለም። ይሄ ነገር ግን የህግ ጥሰት ተጥሷል ብሎ rule of law ያስፈልጋል። የህግ የበላይነት ያስፈልጋል። ገዢዎች ወይንም መሪ ተብሎ የተቀመጡ ሰዎች ህግን ሲያቃጥል በማንኪያ ሲቀዘቅዝ በእጅ፣ ዝም ብሎ ሲመቸን ከህገ መንግስቱ አንቀጽ መጥቀስ፣ ሳይመች ግን ዝም ብሎ በደፈናው መሄድ አያስፈልግም። ይሄ rule of law የምንለው where the law applies equally and everyone is subject to it መሆን መቻል አለበት። ይሄ ግን rule by law ደግሞ አለ። የህግ የበላይነትና በህግ ስም መግዛት፣ rule by law የምንለው በህግ ስም መግዛት፣ ቅድም አስቀድሜ ሲያቃጥል በማንኪያ ሲቀዘቅዝ በእጅ አልኳችሁ። Where those in power can arbitrarily create and apply law as they choose with no accountability። ይሄ መሆን የለበትም። ዞሮ ዞሮ ትክክል ነው ትክክል አይደለም የሚባለው ጥያቄ መነሳቱ መልካም ነው። አጠቃላይ ያለኝ መረዳት ይሄ ነው። እንግዲህ ዶክተር ሲሳይ መንግስቴ ምናልባት የሚያዳምጡኝ ከሆነ የእሳቸውን መልስ ወይንም ከማህበራዊ ሚዲያቸው ላይም ከጻፉት ዘርዘር አድርገው ይጽፉታል ብዬ አምናለሁኝ። የህግ የፌዴራል ጉዳዮች depth የሆነ ጥልቅ የሆነ እውቀት አላቸው። በፌዴራል ጉዳዮች ጉዳይ ዙሪያ ላይ የፖለቲካ ተሳትፏቸውም ንቁ ነው። በዛ ባለፈ ጠበቃም ስለሆኑ እያንዳንዱ ዝርዝር ጉዳይ ያላየነውን የሚያሳዩን ከሆነ መልሳቸውን ይዤ ለእናንተ ለውድ ለቤተሰቦቼ ለማድረስ ዝግጁ ነኝ። እሳቸውን cite ያደረግኳቸው አንደኛ ጽሁፉ public ነው፣ ማህበራዊ ሚዲያ ላይ public ነው። ሁለተኛ እሳቸው ደግሞ political figure ናቸው። ይህንን ለማለት ነው። ሌላው እንግዲህ ሁለተኛው በሀርጌሳ ወደ ሁለተኛው ጉዳይ ከማለፌ በፊት ውድ የጋት ሚዲያ ቤተሰቦች subscribe ያላደረጋችሁ subscribe አድርጉ። ወዳጆቻችሁ ቤተሰቦቻቸው subscribe እንዲያደርጉ የሰጧችሁን ውክልና መሰረት አድርጋችሁ lobby አድርጉ፣ አግባቡ፣ ወትውቱ። Like ኣችሁ ይጠቅማል ለሌሎች ተደራሽ እንዲሆን comment አድርጉ። በተለየ ሁኔታ የህጉንም ይህንን በተመለከተ ሌሎችም ጉዳዮችን comment አድርጉ። Share ማድረግ አይረሳ። እንዲሁም ሚዲያችንን ለማሳደግ የተሻለ ስቱዲዮ፣ የተሻለ መብራት እንዲኖር፣ የተሻለ እንድናድግ በ Super Thanks ድጋፍ ማድረጋችሁን አጠናክራችሁ ቀጥሉ። ሌሎች ድጋፍ እያደረጋችሁ ላላችሁ ወዳጆቼ እጅግ በጣም አጥብቄ እጅግ በጣም የማከብራችሁ ነው የሚሆነው። Account ህን አስቀምጥልን ያላችሁ ሰዎች አላችሁ። እንግዲህ እሱን account ኤን ወደፊት የምሰጣችሁ ይሆናል ማለት ነው። ሌላው እንግዲህ ሁለተኛው ጉዳይ መረጃ ለመጠየቅ የመረጃ ሰዎችን check ለማድረግ ሞክሬያለሁ። በሀርጌሳ የሚገኘው የኢትዮጵያ ቆንስላ ወደ ኤምባሲ አደገ የሚል የጋርዌ ኦንላይን subscribe ብታደርጉት ዩቲዩብ ላይም no ማህበራዊ ሚዲያ ላይ ገጽ አላቸው፣ ፌስቡክ ላይ ገጽ አላቸው፣ ዩቲዩብ ላይም ታገኙታላችሁ። እና ጋሮዌ ኦንላይን ስለ ሶማሊያ እና ስለ ሶማሌላንድ ጉዳዮች፣ ስለ ሶማሊያና ስለ ኬንያ፣ ስለ ሶማሌላንድ፣ ስለ ጅቡቲ መረጃ የምታገኙበት ነው። እዛ ላይ ምን ይላል? Ethiopia upgrades consulate in Somaliland to full fledged embassy የሚል ጽሁፍ አስቀምጧል። ይሄ በ2105 May አሁን ማለት ነው። ዛሬ 22 ነው። ትናንት የወጣው ነው የምነግራችሁ መረጃ። እና እዛ ላይ ምን ይላል? Ethiopia upgrades consulate in Somaliland to full fledged፣ ወደ ሙሉ ኤምባሲ ያሳድጋለች። እንግዲህ ምናልባት የሚታያችሁ ከሆነ Ethiopia upgrades consulate in Somaliland to full fledged embassy ብሎ አዲስ አበባ፣ Ethiopia has reportedly upgraded consulate in Hargeisa, the regional administrative capital of the Somaliland region, to a full-fledged embassy, which could escalate the existing conflict with Somalia. ወደ ሙሉ ኤምባሲ ማሳደጓ በአሁኑ ሰዓት በኢትዮጵያና በሶማሊያ መካከል ያለውን ግጭት ሊያሳድገው የበለጠ escalate ሊያባብስ ወደሚችል ውሳኔ ነው ነው የሚለው። አሊ መሐመድ ሐሰን፣ Minister for Information፣ አሊ መሐመድ ሐሰን የሚባሉ የማስታወቂያና የባህል ሚኒስትር የሶማሌላንድ ማለት ነው፣ said Ethiopia had confirmed the new status of relation with Somaliland, adding that this is the process towards recognition of Somaliland። እና አሊ መሐመድ ሐሰን የሚባሉ ሰው ነገሩን ነው የሚለው፣ ኢትዮጵያ ኤምባሲዋን ወደ ሙሉ ቆንስላዋን consulate ቷን ወደ ሙሉ ኤምባሲ ማሳደጓን፣ ይህም እውቅና ለመስጠት ለምታደርገው ነገር እንደ adding that is the process towards እንደ አንድ ሂደት ነው towards recognition of Somaliland። ይሄ de jure የሆነ ህጋዊ ሙሉ እውቅና ለመስጠት የሚደረግ ነው ይላል። Over the weekend ይላል፣ Somaliland leader Muse Bihi Abdi hinted at the development at the region celebrated its 33 Independence Day. Somaliland broke away from Somalia in 1991, but since then it has never been recognized internationally ይላል። እና hint አድርገው ነበር በ33ኛ የነፃነት፣ በደንብ ዘግበነዋል የምታስታውስ ከሆነ፣ በ33ኛ ዓመት የነፃነት በዓላቸው። እንዲያውም ምን ብለናል እኛ? May 18 1991 ሶማሌላንድ የነፃነት በዓሏን ያገኘችበት ቀን ነው። በዚህ ጊዜ ሙሴ ቢሂ ፕሬዝዳንቷ ንግግር አድርገዋል። እንዲያው ሙሉ ለሙሉ እንደኛ ሀገር በተለመደው እንነጋገር ካልን ብያቸዋለሁ ንግግራቸውን። የዘንድሮ የነፃነት በዓላችን ልዩ የሚያደርገው አይደል? እኛ ልዩ የሚያደርገው እንላልና ልዩ የሚያደርገው ሙሉ እውቅና፣ ህጋዊ እውቅና፣ ዓለም አቀፍ የሆነ ህጋዊ እውቅና ለማግኘት እየተንደረደርን እየተዘጋጀንበት ባለበት ወቅት እየተከበረ ነው የሚል ወስደን እንዲያውም በዛው ቀን ምን ብለናል? ሐሰን ሼክ መሐመድ ወደ ኬንያ አቅንተዋል። ወደ ኬንያ ናይሮቢ አቅንተዋል። ለምን እንዳቀኑ እንከታተላለን ብዬ ማታውኑ ደግሞ ታስታውሳላችሁ ወደ አሜሪካ ወደ ዋይት ሀውስ ደብዳቤ ጽፈዋል። ይህ የጻፉት ደብዳቤ ይዘቱ ምንድን ነው የሚለውንም still ለእናንተ ለውድ ቤተሰቦቼ እየተከታተልኩ የመረጃ ምንጮችን እየጠየቅኩ አደርሳለሁ ብያችኋለሁ፣ ብያችሁ ነበር። እየተከታተልኩ ነው። Then ሌላ ምን ይላል? አሁንም አዲስ ስታንዳርድም በጽሁፉ Somaliland minister says ይላል። አሁን ያነበብኩላችሁን ሚኒስተር ጠቅሶ Somaliland minister says Ethiopia upgrades consular in Hargeisa to full fledged embassy ይላል። እሱም May 21 05 24 Horn Diplomat ን ጠቅሶ ነው የጻፈው። በመጨረሻም እዚሁ ላይ ሌሎችም ጽፈዋል። ምናልባት ትዊተር ላይ share ያደረጉ አሉ። Horn Diplomat ም በአምስት በዚሁ በ21 05 24 ይህንን እነዚህን Ethiopia upgrades embassy, Ethiopia upgrades consulate in Somaliland to full fledged embassy የሚል አስቀምጧል። Then ይህንን ወስጄ ሰዎችን ጠየቅኩ። የመረጃ ምንጮችን፣ የጋት ሚዲያ የመረጃ ምንጮችን ስጠይቅ የተሰጠኝን መልስ ልንገራችሁ፣ ላንብብላችሁ። የባህር ኃይል base፣ የንግድ ወደብ ለማግኘት በ technical ኮሚቴ በሁለቱም ወገን ያሉ ስራዎች ተጠናቀው አልቀዋል። በሶማሊላንድ በኩል የተመሰረተው technical ኮሚቴ እንዲሁም በኢትዮጵያ በኩል የተመሰረተው technical ኮሚቴ አጥንቶ ሁለቱም ለብሔራዊ ኮሚቴ ለየመሪዎቻቸው አቅርበዋል። ሶማሌላንድም ለሙሴ ቢሂ፣ በኢትዮጵያ በኩል ያለው ለጠቅላይ ሚኒስትሩ አቅርበዋል። ሁለንተናዊ የጋራ ስምምነት በዋናነትም በጸጥታና በደህንነት፣ በጋራ መሰረተ ልማት እነዚህ ስምምነቶች ወደ ትግበራ ለመግባት ጫፍ ላይ ነው ያለነው። የሶማሌላንድን ፖሊስ ለማሰልጠን የሚመለከታቸው አካላት በጋራ እየሰሩ ነው። ወታደራዊ ግንኙነቶቻችን የበለጠ የላቁ እያደጉ ነው። በኢኮኖሚ ትስስር በዋናነት በኃይል አቅርቦት ኢትዮጵያ ለሶማሌላንድ የኃይል አቅርቦት ለማድረግ የአዋጭነት ጥናት እየተካሄደ ነው። እነዚህ መሰል ነገሮች እየተካሄዱ ናቸው። የኤምባሲውን ወደ full fledged ማሳደግ በተመለከተ ግን አንደኛ አምባሳደር ሆኖ መሾም መቻል አለበት። አንድ ሰው የቆንስላ ኃላፊ በጽህፈት ቤት ደረጃ ወይ just ከአምባሳደር በታች ባለ ነው። So ለሶማሌላንድ ተብሎ አምባሳደር መሾም አለበት። አንድ ሁለተኛ ኢትዮጵያና ሶማሌላንድ ያላቸውን ጣጣቸውን ጨርሰው አማራጮቹ ተፈትሸው ሌሎች ህጋዊ በኢትዮጵያ ደረጃ ያሉ ህጋዊ፣ ቀጠናዊ፣ አህጉራዊ፣ ዓለም አቀፍ ህጎች ተፈትሸው አማራጮቹ ተፈትሸው የሚወሰን ነገር ነው። በዚህ ጉዳይ ላይ የኢትዮጵያ መንግስት official የሆነ የያዘው አቋም የለም። ይሄ ለጋት ሚዲያ ቤተሰቦች ይድረስ የሚል መረጃ ለእናንተ ለማድረስ ነው። ውድ የጋት ሚዲያ ቤተሰቦች አብራችሁ ስላላችሁ እጅግ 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 በጣም አብዝቼ አመሰግናችኋለሁ። Subscribe ያላደረጋችሁ አድርጉ። Share፣ like፣ comment አይረሳ። Subscribe አድርጋችሁ የደወል ምልክቱን ተጭናችሁ all የሚለውን ብትጭኑ የትኛውም መረጃዎች የምንጭናቸው መረጃዎች ወደ እናንተ ይደርሳል። የጋራ የመወያያ ማህበራችን እያደገ ነው። ግን እንግዲህ ግንቦት 30 25,000 subscriber ለማድረስ እቅድ ይዘን ነበር። ይሄ እቅዳችን እንግዲህ በእናንተ የላቀ ርብርብ የሚሳካ ይመስለኛል። አሊያ ግን እንግዲህ እቅዱን ለመከለስ እና ከእቅዳችን ይህን ያህል percent አሳክተናል የሚል ዝቅ ያለ ሪፖርት ከሚቀርብ please subscribe ያላደርጋችሁ አድርጉ፣ ሌሎችም እንዲያደርጉ ጥረት አድርጉ።